ትንሽ እንኳን አየሩ ትንፋሽ እንኳን እየወጣላቸው እንዳይቃለል አላህ ስብሓነሁ ወተዓላ ጀሀነም እንድትዘጋ ያደርግባቸዋል። ተዘግታ ነው የሚቃጠሉት። ያኒ አትከፈትም ሁሉ፣ ምናልባት ብትከፈት እንኳን ትንሽ ተንፍሳ የሆነ ያክል ነገር እንኳን ሊቀልላቸው ይችል ነበር። ግን ጀሀነም አላህ ስብሓነሁ ወተዓላ ይጠብቀን እንጂ ከሷ የገባው ሰው ይዘጋል። ያኒ ጀሀነም ተዘግታ ነው ውስጥ ያሉት የሚቀጡት ማለት ነው። ከዛ በኋላ መሞት የለ መኖር የለ። አላህ ስብሓነሁ ወተዓላ በሱረቱ አልአዕላ እንዳለ ላ የሙቱ ፊሃ ወላ የሕያ፣ ላ የሙቱ ፊሃ ወላ የሕያ። እሷ ውስጥ መሞት የለ መኖር የለ። አይኖር እንደዚህ አይነት ስቃይና መከራን እያሳለፉ ምን አይነት ህይወት ሊኖር ይችላል? አይሞት፣ ሞት የሚባል ነገር ኸላስ የለም፣ ታርዷል፣ አልቋል፣ የለም። ሞት የሚባል ነገር ተወግዷል። ከዛ በኋላ መሞት የሚባል ነገር የለም። የጀነት ሰዎች ሲገቡ ምን ይባላሉ? ኹሉዱን ፈላ መውት። ግቡ ጀነትን ዘውታሪዎች ስትሆኑ ሞት የሚባል ነገር ከዚህ በኋላ አይነካችሁም። የጀሃነምም ሰዎች ሲገቡ በሉ ግቡ፣ ካሁን በኋላ ሞት የሚባል ነገር የለም፣ እዛው ዘውታሪዎች ስትሆኑ ግቡ ይባላሉ። ስለዚህ ሞት የሚባል ነገር የለም ጀሃነም ውስጥ አይሞቱም። ኖሩ እንዳትሉት ደግሞ ምን አይነት ኑሮ ነው የሚኖረው? ጀሃነም እንደዚህ ተዘግታ፣ ጀሃነም ማለት 3000 ዓመት የተጋለች እሳት ነች። አላሁ ስብሓነሁ ወተዓላ በእንደዚህ አይነት ወስፎች የሚወስፋት፣ በእንዲህ አይነት አገላለጾች የሚገልጻት ናሩላሂ ልሙቀደ፣ በጣም የተቀጣጠለች የጋለች የሆነች የአላህ እሳት ነች እያለ አላህ ስብሓነሁ ወተዓላ አለቲ ተጠሊዑ ዐለል አፍኢዳ፣ በሰዎች ያኒ የሰዎችን ሰውነት አካላቸውን ብቻ በማቃጠል የማትብቃቃ፣ አልፋ ዘላ እንደውም ልቦቻቸው ድረስ ሄዳ ልባቸውን የምታቃጥል የሆነች እሳት ነች ይላል ጀሀነም። ላኢላሃ ኢለላህ። እንደዚህ አይነት እሳት ውስጥ ገብተው ነው የሚቀጡት እንደዚህ ሰዎች። ስለዚህ እባካችሁ ወንድም እህቶቼ በቻልነው ወላሂ አላህ ስብሓነሁ ወተዓላ የራሱ ሐቅ የሆኑትን ነገሮች ተውበት ለሚያደርጉ ሰዎች አላህ ይምራል። ለሚመለሱ ሰዎች አላህ ስብሓነሁ ወተዓላ ከሱ ሐቅ ጋር ከሱ ጋር የተገናኘን ወንጀል ይምራል። ለምሳሌ ልትዋሹ ትችላላችሁ፣ ልትሰርቁ ትችላላችሁ። ያኒ መስረቅ የሚባለውን ነገር ሐታ ራሱ የሰው ንብረት ባጭሩ ምንድነው ልላችሁ የፈለግኩት ነገር ምንድነው? ከአላህ ጋር ብቻ የተገናኘ ወንጀል ከሆነ አላህ ስብሓነሁ ወተዓላ የራሱን ሐቅ ለመማር ምንም የሚያግደው ነገር የለም። ወላሂ ግን ከሰው ጋር የተገናኘ ነገርን አላህ አይምርም። ከሰው ጋር የተገናኘን ሐቅ፣ የሰው ሐቅ የሆነን ነገር አላህ አይምርም። ስለዚህ በምናማበት ጊዜ ሰዎችን ስናማ እባካችሁ አንደኛ ሐሰናቶቻችን እየተነሱ ወደ እነሱ እየሄዱ ነው። የሰራናቸው ኸይር ስራዎች ካሉን እየተነሱ ወደ እነሱ ይሄዳሉ። እና በጣም ከባድ የሆነ ነገር ነው። እንዲህ አይነት ወዒድ አለ፣ እንደዚህ አይነት ዛቻ ተቀምጦለታል ሰዎች ላይ በ act ያኒ በተግባርም ይሁን በንግግር በምላሱም ይሁን የሚያማ ለሰዎች ስለሱ በማይፈልገው መንገድ የሚያወራ ሰው ይሄን ያክል ወዒድ አለበት እና ከባድ የሆነ ነገር ነው። አላህ ስብሐነሁ ወተዓላ ይጠብቀን፣ ልንርቅ ይገባል ማለት ነው። إنها عليهم مؤصدة في عمد ممددة፣ በጣም ረጅም በሆነ እንዲህ ምሰሶ ጀሃነሟ ተዘግታባቸው እዛ ውስጥ የሚቀጡ ነው የሚሆኑት የጀሃነም ሰዎች ይለናል አላሁ ስብሐነሁ ወተዓላ። ሱረቱል ሁመዛ ይሄን ይመስላል። የሚቀጥለው ሱራችን ሱረቱል ዐስር። አላህ ስብሐነሁ ወተዓላ በዚች ሱራ ምን ይላል? ቢስሚላህ ራህማን ራሂም ወልዐስር፣ በጊዜ እምላለሁ ይላል አላህ ስብሐነሁ ወተዓላ። አላህ በጊዜ እምላለሁ፣ ወልዐስር፣ አላህ በጊዜ ይምላል። ወዱሓ ወለይሊ ኢዛ ሰጃ፣ በተለያዩ አላህ ስብሐነሁ ወተዓላ በጊዜያቶች ይምላል። ስለዚህ ከዚህ የምንረዳው ምንድነው? አላሁ ስብሐነሁ ወተዓላ በሆነ ነገር ማለ ማለት ያ ነገር አላህ ዘንድ ትልቅ ቦታና ክብር ያለው ነገር መሆኑን እናውቃለን፣ እንረዳለን ማለት ነው። ስለዚህ ወልዐስር ሲል አላህ ስብሐነሁ ወተዓላ በጊዜ እምላለሁኝ እያለ ነው። ስለዚህ ጊዜ የሚባለው ነገር አላህ ዘንድ ትልቅ ቦታ አለው እና እኛም ጋር ጊዜ የሚባለው ነገር ትልቅ ቦታ ሊኖረው ይገባል ማለት ነው። الوقت إن لم تقطعه يقطعك፣ الوقت سيف إن لم تقطعه يقطعك ይላሉ። ወቅት ሰይፍ ነው። አንተ ካልቆረጥከው ይቆርጥሃል፣ ካልተጠቀማችሁበት ይጠቀምባችኋል። እቺ አንድ የምታልፈው ሰከንድ፣ አንድ የምታልፈን ደቂቃ አሁን ወላሂ የውመል ቂያማ እንጂ ተመልሳ አትመጣም። ኸላስ ሄደች ሄደች። ኸይር ነገር የሰራበት አላህ ዘንድ መልካምን ነገር ያገኛል። መጥፎ ነገር የሰራበት ደግሞ አላህ ዘንድ ጀዛውን ያገኛል ማለት ነው። ስለዚህ ለጊዜ ትልቅ ቦታ ልንሰጥ እንደሚገባን ያመላክተናል። አላህ በጊዜ ሲምል ከዛም ምን አለ አላህ ስብሐነሁ ወተዓላ በጊዜ ከማለ በኋላ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ የተባለ በሙሉ ኪሳራ ውስጥ ነው ያለው። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ የተባለ በሙሉ ኪሳራ ውስጥ ነው ያለው። ከዛ በኋላ የተወሰኑ ሰዎችን ብቻ አላህ ስብሐነሁ ወተዓላ አወጣ ከዚህ ኪሳራ ውስጥ ማለት ነው። የማይከስሩት ከሚባሉት ውስጥ ደግሞ እነማንን ጠቀሰ? ኢለ ለዚነ አመኑ፣ እነዛ በአላህ ስብሐነሁ ወተዓላ ብቻ ያመኑ ሰዎች ሲቀሩ፣ አላህን ስብሐነሁ ወተዓላን አምነው ትክክለኛ ጌታችን አምላካችን እሱ ነው ብለው በትክክል የሚገዙት ሰዎች ሲቀሩ፣ ማመናቸው ብቻ በቂ ነው ወይ ያ ረብ ብለን ስንጠይቅ ማመናቸው ብቻ ኢማን ብቻውን በቂ አይደለም። ወዐሚሉ ሷሊሓት መልካም ነገሮችንም ደግሞ የሚሰሩ የሆኑ፣ ኢለ ለዚነ አመኑ እነዚያ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሓት ካመኑም በኋላ ደግሞ መልካም ስራዎችን አላህ የሚወዳቸውን ስራዎች የሚሰሩ የሆኑ፣ ወተዋሰው ቢልሐቅ አላህ በሚወዳቸው መልካም ነገሮች አደራ የሚባባሉ ሰዎች ሲቀሩ ይላል አላህ ስብሐነሁ ወተዓላ። አላህ በሚወዳቸው ነገሮች ለምንድን ነው አንተ ጎረቤትህን አክብር፣ ለወላጆችህ ጥሩ ታዛዥ ሁን፣ ሰላትህ ላይ ጠንክር፣ ጓደኞች ጋር መልካም አይነት ያኒ መስተጋብር ይኑርህ፣ ለየቲሞችና ለመሳኪኖች ያለህ አመለካከት ጥሩ ይሁን፣ ወንድም እህቶችህን ጥሩ አድርገህ አሳድጋቸው፣ ልጆችህን በጥሩ ተርቢያ አሳድግ፣ ሴት ልጆችህ ደግሞ ሂጃባቸውና ኒቃባቸው ላይ ያለህን እንትን ያላቸው ትኩረት ጥሩ እንዲሆን ምከር፣ ልጆችን በጥሩ ተርቢያ ማሳደግ ቻል፣ ከመጥፎ ነገር ደግሞ ራቅ፣ አላህን ከሚያስቆጡ ነገሮች ራቅ፣ ከውሸት ራቅ፣ ከዚና ራቅ፣ ከመስረቅ ራቅ፣ የተለያዩ አላህን የሚያስቆጡ ነገሮችን ከመስራት ራቅ እየተባባሉ አደራ የሚባባሉት ሰዎችም ሲቀሩ፣ ወተዋሰው ቢሰብር እንዲሁም ደግሞ ሰብር በማድረግም ላይ አደራ የሚባባሉ ማለት ነው። አላህን ስብሓነሁ ወተዓላን በመገዛት ላይ ሰብር አድርጉ። አላህን በመገዛት ላይ ሰብር አድርግ። አላህን በመገዛት ላይ ሰብር አድርጊ። ሰላት ስንሰግድ መሸቃ ሊኖረው ይችላል። ትንሽ የሚያስቸግርልን ነገር ሊኖረው ይችላል ሰላት በሚሰግድበት ጊዜ አንድ ሰው። ስለዚህ እባክህን አላህን እየታዘዝክ ነው ያለው፣ አላህን እየተገዛህ ነው ያለውና ትልቅ ምንዳ ነው ያለህ አላህ ዘንድ ትልቅ ደረጃ ነው የሚኖርህ ይሄን በመስራት። ስለዚህ ሰብር አድርግ፣ ታገስ። ስለዚህ የተለያዩ ጣዓዎችን በምንሰራበት ጊዜ የሚያጋጥሙን መሸቃዎች አሉ። የሚከብድ ነገር ከሸይጣን ጋር ከነፍስያ ጋር ተያይዞ የሚከብዱን ነገሮች በሚኖሩበት ጊዜ እባክህን አላህን በመገዛት ላይ ሰብር አድርግ፣ ደረጃው ከፍተኛ ነውና እየተባባሉ አደራ የሚባባሉ፣ መጥፎ ነገርን ደግሞ ባለመስራት ከመጥፎ ነገር በመቆጠብ ላይም ሰብር አድርግ። ያኒ ውሸትን ከመዋሸት ሰብር አድርግ፣ ዚና ከመስራት ሰብር አድርግ፣ ሰውን ከማማት ሰብር አድርግ፣ ሰዎችን ከማጣላት ሰብር አድርግ፣ ዝምድናን ከመቁረጥ ሰብር አድርግ። የተለያዩ አላህን ከሚያስቆጡ ተግባሮች ያኒ ለመቆጠብ ወይም ደግሞ እነዛን ነገር ከመስራት ሰብር በማድረግ በርታ እየተባባሉ አደራ የሚባባሉ ሰዎች ሲቀሩ የሰው ልጆች በሙሉ ኪሳራ ውስጥ ናቸው ያሉት ይላል አላህ Subhanahu Wa Ta'ala። ስለዚህ ወልዐስር በጊዜ እምላለሁ አላህ Subhanahu Wa Ta'ala ነው የሚለው፣ በጊዜ እምላለሁ። ኢነል ኢንሳነ ለፊ ኹስር የሰው ልጅ የተባለ በሙሉ ኪሳራ ውስጥ ነው። ኢለ ለዚነ አመኑ እነዛ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሓት አምነው ደግሞ ማመናቸው ብቻ በቂ አይደለም፣ መልካም ስራዎችን የሰሩ የሆኑ፣ ወተዋሰው ቢልሐቅ አላህን በመገዛት ላይና እንዲሁም አላህን በመገዛት ላይ እንዲገዙ ሰዎችን አደራ በማለት እሱን ከመወንጀል እንዲቆጠቡ አደራ የተባባሉ፣ ወተዋሰው ቢሰብር እንዲሁም ደግሞ አላህን ሲገዙ በሚያጋጥሟቸው መሸቃዎችና በሚከብዷቸው ነገሮችም ላይ ሰብር እንዲያደርጉ ከወንጀልም ደግሞ ለመቆጠብ ራሳቸውን ሰብር እንዲያደርጉ አደራ የተባባሉ ሰዎች ሲቀሩ የሰው ልጆች በሙሉ ኪሳራ ውስጥ ናቸው ይላል አላህ Subhanahu Wa Ta'ala ማለት እና ሁላችንም በተቻለን መልኩ መልካም ጓደኛ ልንይዝ ይገባል። መልካም ጓደኛ ማለት እንግዲህ እኛ መጥፎ ነገር ልንሰራ ስንል ከመጥፎ ነገር የሚከለክለን፣ ኸይር ነገር ስንሰራ በኸይር ነገር ላይ የሚያበረታታን፣ አይዞ በርታ፣ ጥሩ ነው ያዝከው፣ ግን ሶብር አድርግ እባክን፣ በቆየህ ቁጥር እየደጋገምከው በመጣህ ቁጥር እንዳትሰላች፣ በሸይጣን አማካኝነት ከዚህ ዒባዳ ወደኋላ እንዳትል እያለ የሚያበረታታን አደራ የሚለን ጓደኛ፣ ጥሩ ወንድም፣ ያኒ የዲን ወንድም ያስፈልገናል ማለት ነው። እና ከሰዎች መራቅ አንዳንዴ ጥሩ የሚሆነው እንደዚህ አይነት ጥሩ መልካም ጓደኛ በማናገኝ ጊዜ ብቸኝነትን የሚያክል ነገር የለም። ግን እንደዚህ አይነት መልካም ጓደኛ፣ መልካም ወንድም፣ ጥሩ እህት ባሉበት ቦታ ደግሞ ከነዚህ አይነት ሰዎች መራቅ አያስፈልግም ማለት ነው። ምክንያቱም ዱንያችንም ላይ አኺራችንም ላይ የሚጠቅሙ ሰዎች ስለሆኑ እና ለዛም ነው አላሁ ስብሓነሁ ወተዓላ ምን ይላል? ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእምሩነ ቢልመዕሩፊ ወየንሀውነ ዐኒል ሙንከር። ከእናንተ ውስጥ ወደ ኸይር የሚጣሩ ኡመቶች ይኑሩ፣ የእምሩነ ቢልመዕሩፍ በመልካም ነገር የሚያዙ ከመጥፎ ነገር የሚከለክሉ ሰዎች ይኑሩ ከእናንተ ውስጥ ይላል አላህ ስብሓነሁ ወተዓላ። የነቢዩ ዓለይሂ ሰላቱ ወሰላምም ኡመት ኸይሩ ኡማ የተባለበት ምክንያት ከሌሎች ኡመቶች የበለጠ ኡመት ነው የተባልንበት ምክንያት አንደኛው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ካለ በኋላ አላህ ተእምሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህም አንድነት ታምናላችሁ ይላል አላህ ስብሐነሁ ወተዓላ። ለዛ ነው እናንተ ከሌሎች ኡመት የበለጣችሁበት ምክንያት። እና ወተዋሰው ቢልሐቅ ሲል እንግዲህ እኛን ያካትታል፣ ይመለከተናል በደንብ አድርገን። ሌሎችን በመልካም ስራ ላይ ማበረታታት አለብን። እባክህን በርታ፣ አደራ፣ አላህን ከመወንጀል ደግሞ ተቆጠብ። ወተዋሰው ቢሰብር አላህ ስብሐነሁ ወተዓላ በሚያመጣብን ቀዳ እና ቀደሮች፣ ለምሳሌ አንዳንድ የሚያሳምሙ የሆኑ ቀዳና ቀደሮች ሊመጡብን ይችላሉ። ለምሳሌ በአደጋ ምክንያት የአካል መቆረጥ ሊሆን ይችላል፣ ወይ ደግሞ የልጅ መሞት ሊሆን ይችላል፣ አባት እናት መሞት ሊሆን ይችላል፣ አጎት፣ የተለያዩ ዘመዶች፣ ቤተሰብ ማጣት ሊሆን ይችላል። የተለያዩ ችግሮች በህይወት ላይ በሚያጋጥሙን ጊዜ አሰብሩ ዐላ አቅዳሪላሂ አልሙእሊማ፣ አሳማሚ በሆኑ በአላህ ስብሐነሁ ወተዓላ ቀዳ እና ቀደሮችም ላይ እንደዚሁ ሰብር ማድረግ በጣም የሚወደድና የሚፈለግ ነገር፣ ትልቅ ደረጃ ያለው ነገር ስለሆነ በእነሱም ላይ አደራ የሚባባሉ ሰዎች አላህ በወሰናቸው በፈረዳቸው ቀዳና ቀደሮችም ላይ ሰብር አድርጉ ባካችሁን እየተባሉ የሚተዋወሱ ሰዎችም ከከሳሪዎቹ ይወጣሉ ይላል አላህ ስብሐነሁ ወተዓላ። እንግዲህ ይሄን ይመስላል ሱረቱል ዐስር፣ ሱረቱል ሁመዛ እና ሱረቱል ዐስር እነዚህን ይመስላሉ ማለት ነው። እንጨምር ወይስ ይብቃን እዚህ ላይ? እኔ እንኳን ሶስት ነበረ ያልኩት ግን ምናልባት እንዳይበዛባችሁ ፈራሁ። ምን ትላላችሁ? እስኪ ሀሳባችሁን ስጡ።
ይጨመር ይጨመር። የአሁኗንም ድገማት ያለ አለ። የመጨረሻዋን ድገማት፣ የመጨረሻዋን ድገማት። ቁርአን አለ አሁን።
የመጨረሻዋ
ከዚህ በኋላ ማሜ ጋር አለ። ከኡመር በኋላ ማሜ ጋር ትሄዳላችሁ። መሐመድ ጀማል ጋር ነው ቁርአን ያለው። ቀጥል እያሉ ነው። በቃ
طيب ተካሱር አልሃኩም ተካሱርን እንጨምርና ኢንሻአላህ እናበቃለን። ቢስሚላህ الرحمن الرحيم። አላህ ስብሐነሁ ወተዓላ በዚህኛው ሱራ ሱረቱ ተካሱር ምን ይለናል? አልሃኩም ተካሱር፣ አልሃኩም ሸነገላችሁ ወይ አታለላችሁ ወይ? አተካሱር ገንዘብ መሰብሰብ፣ ገንዘብ ማበርከት፣ የገንዘብ ብዛት፣ የልጆች ብዛት፣ የዱንያዊ ጥቅማ ጥቅሞች ብዛት አታለላችሁ። ሐታ ዙርቱሙል መቃብር ሙሉ እድሜያችሁን በገንዘብ ብዛትና በልጆች ብዛት በዱንያዊ ጥቅማ ጥቅሞች ተዘናግታችሁ ቆይታችሁ ቀብርን ሞታችሁ ቀብርን እስከምትዘይሩበት ጊዜ ድረስ ሸነገለቻችሁ ወይ ዱንያ ይላል አላህ ስብሐነሁ ወተዓላ። አልሃኩም ተካሱር የገንዘብ ብዛትና የልጆች ብዛት የዱንያ ጥቅማ ጥቅሞች ብዛት ቀብርን ሞታችሁ እስከምትዘይሩ ድረስ ያዘናጋችሁ ሸነገላችሁን ይላል አላህ ስብሐነሁ ወተዓላ። አልሃኩም ተካሱር ሐታ ዙርቱሙል መቃብር ከላ ተው፣ አያዋጣችሁም። ይሄ መልካም ነገር አይደለም። የያዛችሁት ነገር የሚያዋጣ የሚያዛልቅ አይደለም። በገንዘብ ብዛትና በልጆች ብዛት በዱንያ ጥቅማ ጥቅም ብዛት አትዘናጉ። አኺራችሁን የምትዘነጉ ሰዎች አትሁኑ። ገንዘብና ልጆች የገንዘብና የልጆች ብዛት የዱንያ ጥቅማ ጥቅም ብዛት ከአኺራ የሚያዘናጋን ከሆነ መዝሙም ነው፣ የተወገዘ ነገር ነው። ስለዚህ እና አላሁ ስብሓነሁ ወተዓላ ይሄንን ነገር ነው እንግዲህ አጥብቆ እያነሳልን ያለው የገንዘባችሁ መብዛት፣ ከዛ በኋላ ደግሞ የልጆቻችሁ መብዛት፣ ዱንያ ላይ የተለያዩ ጥቅማ ጥቅሞቻችሁ መብዛታቸው ከአኺራችሁ እንድትዘናጉ አደረጋችሁ። እስከ መቼ ነው እንድንዘናጋ ያደረገን? ሐታ ዙርቱሙል መቃብር፣ ሞተን ቀብርን እስከምንገባ ድረስ፣ ሞተን ቀብር እስከምንገባ ድረስ የገንዘብ ብዛትና የልጆች ብዛት የዱንያ ጥቅም ብዛት አዘናጋን። ከዛም አላህ ምን አለ? ከላ አያዋጣችሁም፣ ይሄ ነገር ትክክል አይደለም፣ አግባብ አይደለም፣ የሚያዘልቃችሁን ነገር አይደለም የያዛችሁት። ሰውፈ ተዕለሙን፣ ወደፊት ታውቃላችሁ፣ ወደፊት ታውቃላችሁ ይሄ ነገር የማያዋጣችሁ እንደሆነ። ሱመ ከላ፣ አሁንም አስጠነቅቃችኋለሁ ተዉ ይላል አላህ Subhanahu Wa Ta'ala። አሁንም አስጠነቅቃችኋለሁ ተዉ፣ ይሄ የያዛችሁት ነገር የሚያዘልቃችሁ አይደለም። ሰውፈ ተዕለሙን የውመል ቂያማ አላህ ዘንድ በምትቀርቡበት ጊዜ ይሄ ሲያዘናጋችሁ የነበረ ነገር እውነትም ጥቅም እንዳልነበረው ይገባችኋል። ያኔ ለተረውነ አልጀሒም ከላ ሰውፈ ተዕለሙን ثم ከላ ሰውፈ ተዕለሙን ከላ ይላል። አሁንም አላህ ለሶስተኛ ጊዜ ከላ ተዉ፣ አሁንም ተዉ ብያለሁ። የሚያዘልቃችሁን ነገር አይደለም እያደረጋችሁ ያላችሁት። ከላ ثم كلا سوف تعلمون كلا لو تعلمون ብታውቁ ኖሮ እኮ ብታውቁ ኖሮ ከላ ለው ተዕለሙነ ዒልመ ልየቂን እርግጥ የሆነ እውቀት ቢኖራችሁ ኖሮ ይሄ አሁን ላይ የያዛችሁት ነገር የማያዘልቃችሁ መሆኑን የገንዘባችሁ መብዛትና መበራከት የልጆቻችሁ መብዛትና መበራከት ከአኺራ እንዲያዘናጋችሁ መፍቀዳችሁ የማያዋጣችሁ መሆኑን እርግጠኛ የሆነ እውቀት ቢኖራችሁ ኖሮ ከላ ለው ተዕለሙነ ዒልመ ልየቂን ለማ ተካተርቱም ወለማ አልሃኩም ተካቱር ይላል አላህ ስብሐነሁ ወተዓላ ማለት ነው። እንግዲህ ባላታለላችሁ ነበረ። ይሄ አኺራ ላይ ያኔ የውመል ቂያማ በትክክለኛው ቀን አላህ ፊት በምትቆሙበት ጊዜ እንደማያዋጣችሁ ብታውቁ ኖሮ መጀመሪያውኑም የገንዘብ መብዛትና የልጆች መብዛት የዱንያ ጥቅማ ጥቅም መብዛት አያታልላችሁም ነበረ። ለተረውነ አልጀሒም፣ ለማንኛውም ሁላችሁም ጀሀነምን ትመለከታላችሁ ታዩታላችሁ ይላል አላህ ሱብሓነሁ ወተዓላ። ጀሀነምን የማይመለከት ሰው በነገራችን ላይ የለም። ደህናም ሰው ሆነ መጥፎም ሰው ሆነ ጀሀነምን ሳያይ የሚቀር ሰው የለም። አላሁ ስብሓነሁ ወተዓላ በሱረቱ መርየም ላይ ምን ይላል? ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ከእናንተ ውስጥ አንዳችም ሰው ጀሀነምን ወርዶ ማያያት የለም። ከዛ በኋላ ግን አላህ ስብሓነሁ ወተዓላ መልካሞቹን ደጎቹን ነጃ ያወጣቸዋል፣ እነሱን አያቃጥላቸውም፣ ያኔ ጀሀነም አትነካቸውም። እነዛ ግን ራሳቸውን የበደሉትን ሰዎች ደግሞ አላህ ስብሓነሁ ወተዓላ እዛ ውስጥ የሚንበረከኩ ሲሆኑ ጀሀነም ውስጥ ያስገባቸዋል ማለት ነው፣ እዛው ያስቀራቸዋል። እና ጀሀነምን ትመለከታላችሁ ይላል አላህ ስብሓነሁ ወተዓላ። ثم لترونها عين اليقين ثم لترونها ከዛም ትመለከቷታላችሁ عين اليقين በአይናችሁ በብረቱ በአይናችሁ በብሌኑ ትመለከቷታላችሁ ማለት ነው። ثم لترونها عين اليقين ማለት عين اليقين የቂን የሚባለው ነገር እርግጠኝነት የሚባለው ነገር በሶስት ይከፈላል ይላሉ ዑለሞቹ። አንደኛ ዒልመ ልየቂን ይባላል። ሁለተኛው ደግሞ ዐይነ ልየቂን ይባላል። ሶስተኛው ሐቀ ልየቂን ይባላል። ዒልመ ልየቂን ማለት እንዲሁ ለምሳሌ እኛ ጀነትና ጀሀነም አሉ ተብለን ስንነገር ሙስሊሞች እናምናለን አይደል? የምናምነው ደግሞ እርግጠኛ የሆነ እምነት ነው። ኢዕቲቃዳችን በቀልባችን ጀነትና ጀሀነም መኖራቸውን 100% ነው ልባችን የሚያምነው። ግን አላየናቸው አይደል? አላየንም፣ አልገባንም። እንዲሁ በገይብ ብቻ እናምንባቸዋለን። አላሁ ስብሓነሁ ወተዓላ ጀሀነምና ጀነት የሚባሉ ሁለት ሀገሮችን እንዳዘጋጀ ልባችን 100% ያምናል። ይሄ ዒልመ ልየቂን ይባላል። ዐይነ ልየቂን ማለት ደግሞ የውመል ቂያማ ያኒ ደርሶ የቂያማ ቀን በአይናችን ጀሀነምና ጀነትን ስናይ ያኔ ይሄ ዐይነል የቂን ይባላል ማለት ነው። በአይናችን እያየን እርግጠኛ መሆን። ሌላው ደግሞ አላሁ ስብሓነሁ ወተዓላ የጀሀነም ሰዎች አላህ አያድርገን፣ የጀነት ሰዎች አድርጎን አላህ ጀነት ውስጥ ሲያስገባን ደግሞ ገብተን ስንመለከተው እዛው ውስጥ ስንሆን ይሄ ምን ይባላል? ሐቀል የቂን ይባላል ማለት ነው። ስለዚህ መርተባቸው የተለያየ ነው። ዒልመል የቂን አነስ ያለ ዲግሪ ይኖረዋል ማለት ነው ከሶስቶቹ አንጻር በምንመለከትበት ጊዜ። ዐይነል የቂን ደግሞ በአይናችን ስለምናይ የበለጠ ነው። ሐቀል የቂን ደግሞ ስንገባበት ነው። ይሄ ደግሞ የበለጠ እርግጠኝነታችንን የሚጨምረው ነው የሚሆነው ማለት ነው። ያኒ አንድ ሰው ለምሳሌ እኔ ቱፋህ ይዣለሁኝ በእጄ ቱፋህ ይዣለሁ ብሎ ቢነግራችሁ ምንም ይዋሻል ብላችሁ የማትጠረጥሩት ሰው ማለት ነው። በቃ ሙሉ በሙሉ 100% እውነተኛ ነው ብላችሁ የምትጠብቁት የምታምኑት ሰው እኔ ቱፋህ በኪሴ ይዣለሁ ብሎ ቢነግራችሁ ታምኑታላችሁ፣ 100% ታምኑታላችሁ። ምክንያቱም ይሄ ሰውዬ አይዋሽም። በቃ እርግጠኛ ናችሁ። አሁን ዒልመል የቂን አላችሁ ማለት ነው። አውጥቶ ይሄ ሰውዬ ደግሞ ቱፋሑን ቢያሳያችሁ አያችሁት ቱፋሑን። ስለዚህ ይሄ ዐይነል የቂን ይባላል። በአይናችሁ አያችሁት ማለት ነው። ከፍ አለ።